የሉሲ ቅሪተ አካል ግኝት የኢትዮጵያን ምድረ ቀደምትነት በማረጋገጥ የሰው ዘር ጥናትና ምርምር ማዕከል እንድትሆን አስችሏል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። የድንቅነሽ ግኝት ግማሽ ምዕተ ዓመት በሚል መሪ ሀሳብ የድንቅነሽ ቅሪተ አካል የተገኘበት 50ኛ ዓመት በዓል ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በአድዋ ድል መታሰቢያ ተከብሯል። በመርሃ ግብሩ ከጠቅላይ ሚኒስትሩ በተጨማሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ ሚኒስትሮች እንዲሁም የሉሲ ቅሪተ አካልን ያገኙት ፕሮፌሰር ዶናልድ ጆንሰንን ጨምሮ ከተለያዩ የዓለም ክፍል የመጡ ሌሎች የዘርፉ ምሁራን ታድመዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በዚሁ ጊዜ ኢትዮጵያ የበርካታ ድንቅ ባህላዊ፣ ተፈጥሯዊና ታሪካዊ ቅርሶች ሀገር መሆኗን ተናግረዋል። የሉሲ ግኝት የሳይንሱ ማህበረሰብ ስለ ምድርና በውስጧ ስላለው የሕይወት መልክ ለማወቅ ያስቻለ ሁነት መሆኑን ጠቅሰው ለበርካታ የምርምር ስራዎች መሰረት የጣሉ ጥያቄዎች እንዲነሱ ያደረገ ስለመሆኑም አብራርተዋል። ከኢትዮጵያ ባሻገር አፍሪካ የሰው ዘር መገኛ መሆኗን እውቅና የሰጠ ስለመሆኑም ጨምረው ገልጸዋል። ሳይንስ የሰው ልጅ በምድር መኖር ከጀመረ 6 ሚሊዮን ዓመታትን እንዳሳለፈ እንደሚያስረዳ ጠቅሰው በዘርፉ በተደረጉ የሳይንስና ምርምር ተግባራትም ኢትዮጵያ ቁልፍ ቦታ እንዳላት ተናግረዋል። በዓለም ላይ ከተገኙ 22 ቅሪተ አካላት መካከል 13ቱ የተገኙት በኢትዮጵያ መሆኑንም የጠቀሱት፣ ከቅሪተ አካላት በተጨማሪ በኢትዮጵያ የተገኙ ጥንታዊ መገልገያ መሳሪያዎች የቀደመ ዘመን የቴክኖሎጂና ባህል መገኛ መሆኗን እንደሚያመላክቱም አብራርተዋል። መንግስት ባለፉት 5 ዓመታት የኢትዮጵያን የቱሪዝም ሀብት ልማት ላይ ለማዋል በርካታ ስራዎች ማከናወኑን ተናግረዋል። ከዚህ አኳያ በገበታ ለሸገር፣ ገበታ ለሀገርና በገበታ ለትውልድ የተከናወኑ ስራዎችን ለአብነት አንስተዋል። እነዚህ የቱሪዝም ልማት ስራዎች የኢትዮጵያ ተፈጥሯዊና ነባራዊ ሁኔታዎች ጋር የተስማሙ መሆናቸውን ጠቅሰው መሰል ስራዎች ተጠናክረው ይቀጥላሉ ብለዋል። ጠቅላይ ሚኒስትሩ በንግግራቸውም በመላው ዓለም የሚኖሩ ድንቅ የሆነችውን ኢትዮጵያን እንዲጎበኙም ጥሪ አቅርበዋል።